ሰላም፣ እንዴት አመሻችሁ? ዛሬ ባለፈው የ MHC ተማሪዎች በተመረቃችሁበት ሰዓት አንድ ንግግር አድርጌ ነበረ እና ያንን ንግግር በህይወታችሁ ደጋግማችሁ በጣም ማስታወስ ትችሉ ዘንድ ይህንን ቪዲዮ ሰርቼ ሁላችሁም በደንብ እንድታስታውሱት፣ በህይወታችሁ መንገድ ሁሉ እንድታስተውሉት ፍላጎቱ ስላደረብኝ በቪዲዮ መልክ ይህንን መልእክቴን ላስተላልፍላችሁ ወድጃለሁኝ። እንደነገርኳችሁ በህይወት ስትኖሩ ትልቅ ሰው ለመሆን እንድታደርጉ የምመክራችሁ ወይም ደግሞ የምለምናችሁ የተወሰኑ ጥቂት point ኦች አሉኝ። የመጀመሪያው ነገር እጅግ በጣም አብዝታችሁ መጸለይ ነው። ምድር ላይ ስንኖር የተለያዩ የህይወት experience ኦች ሊኖሩን ይችላሉ። በተለያዩ መንገዶች ውስጥ ልናልፍ እንችላለን። በብዙ ፈተናዎች ውስጥ ጭምር ማለት ነው ልናልፍ እንችላለን። ብዙዎች ተመራቂ ተማሪዎች በጣም በአስከፊ ድህነት ውስጥ ያለፍን ልንኖር እንችላለን። አንዳንዶቻችን ራሳችንን በራሳችን እያስተማርን፣ ያ ማለት እየሰራን እያስተማርን ለዚህ ደረጃ የበቃን እንኖራለን። በብዙ ውጣ ውረዶች ውስጥ አልፈን አሁን ላለንበት ትልቅ ደረጃ ላይ ደርሰን ሊሆን ይችላል። በመሰረቱ እኔ አንድ በራሴ በጣም እጅግ በጣም የምወደው ነገር አለ። ሰው በህይወት ዘመን ውስጥ ድሃ ሆኖ ሲያልፍ እጅግ በጣም እድለኛ ነው። ተቸግሮ ያለፈ ሰው በጣም ብዙ የሚያስተምሩት ወይም ደግሞ የተለያዩ ፈተናዎችን በጽናት ሊያልፍባቸው የሚችልባቸው አጋጣሚዎች ሳይቸገር ካሳለፈ ሰው በጣም የሰፋ ሊሆን ይችላል ማለት ነው። ስለዚህ የመጀመሪያው ነገር በጣም አብዝቼ የምለምናችሁ አብዝታችሁ ጸልዩ። ማንኛውም የምንሰሩት ነገር ከፈጣሪ ጋር ሲሆን ወይም ደግሞ ፈጣሪ ሲታከልበት የምንሰራው ስራ በሙሉ እጅግ በጣም ውጤታማ መሆን ስለሚችል ማለት ነው። ሁለተኛው ነገር ከዜሮ በታች ትህትናን ማስወገድ መቻል አለባችሁ። ከዜሮ በታች ትህትና በብዙ ነገሮች ላይ አናውቅም ማለታችንና ዝምታችን እጅግ ብዙ በርካታ የሆኑ ዋጋዎችን እያስከፈለን እዚህ ደረጃ ላይ ደርሰናል። የምታውቁት ነገር ካለ ታውቃላችሁ። ያን የምታውቁትን ነገር ደግሞ ማስረዳትና ለሚመለከታቸው ሰዎች ወይም ደግሞ አካላቶች በሙሉ ማስገንዘብ ይጠበቅብናል ማለት ነው። እከሌ ትልቅ ስለሆነ፣ እከሌ ከኔ በትምህርት ስለተሻለ፣ እከሌ በጣም ትልቅ ሰው ስለሆነና እድሜው ከኔ የተሻለ ስለሆነ የተሻለ የማያውቅ ከሆነ no way፣ ይሄ ነገር ትክክል አይደለም፣ ይሄንን ነገር ማድረግ መስራት ያለብኝ እኔ ነኝ ብለን ማሳወቅ፣ ማስረዳትና ማስረጽ ይጠበቅብናል። ከዜሮ በታች የሆነ ትህትና የትም ስለማያደርስ ማለት ነው። ብዙዎቻችን ከዜሮ በታች በሆነ ትህትና እንወድቃለን፣ ሰውንም እንጥላለን። ስለዚህ የሁለተኛው point ኤ ከዜሮ በታች የሆነ ትህትና በውስጡ አበርክቶት ሳይሆን ትዕቢት ነው ያለው። ሰው ብዙ ሲናገር፣ ጠንካራ የሆኑ ነገሮችን ሲናገር ብቻ አይደለም ትዕቢት ሊኖረው የሚችለው። ከዜሮ በታች ትህትናን ማሳየት በራሱ ትዕቢት ነው። ስለዚህ ይሄ ትዕቢት በውስጣችን እንዳይኖር ራሳችንን ማሸነፍ የሚኖርብን ከዜሮ በታች የሆነ ትህትናን ማስቆም ስንችል ነው ማለት ነው። ስለዚህ ይሄንን ማድረግ ያስፈልጋል። ሶስተኛው በህይወታችን ሁልጊዜ ማዘንበል ይጠበቅብናል። ጎንበስ ማለት ይጠበቅብናል። የኢትዮጵያ ማሽላና የኮሪያው ሩዝ አንድ የሚያመሳስላቸው ነገር አለ። ሩዝ በባህሪው እንደምታውቁት ከውሃ በታች ነው የሚተከለው። ከውሃ በታች ማለት ነው። ከውሃ በታች ይተከላል። እስኪያድግ ድረስ በወጣትነት ጊዜው ቀጥ ብሎ ነው የሚወጣው። አንገቱን ወደ ላይ ሰድሮ ቀጥ ብሎ ይወጣል። ነገር ግን ውሃውን ሰንጥቆ ከወጣ፣ ቀጥ ብሎ ከወጣ በኋላ በጊዜ ሂደት ፍሬ መያዝ ሲጀምር እንደገና ያጎነብስና ተመልሶ ውሃውን ይነካል። ሰንጥቆ የወጣውን ውሃ ተመልሶ ይነካዋል። ማሽላም እንደዛው ነው። በወጣትነት በልጅነት ጊዜው አገዳው ቀጥ ብሎ ይወጣል። አገዳው ቀጥ ብሎ ይወጣል። ከዛም በኋላ ግን ፍሬ ሲይዝ ሲያፈራ ተመልሶ ጎንበስ ይላል፣ ዝቅ ይላል። እኛም maturity ሲኖር ስንማር ስናውቅ ጎንበስ ማለት ማዘንበል ይጠበቅብናል። በህይወታችን ሁለት ጊዜ ልናዘነብል እንችላለን። አንደኛው ስናውቅ ነው፣ በደንብ ስንበስል ነው። ሁለተኛው ደግሞ የማይገባቸውም ሰዎች ጎንበስ በሉ ሲሉን እሺ ብለን ጎንበስ እንላለን። ምክንያቱም ጎንበስ ማለት ማዘንበል ቀን ያሻግራል፣ ቀን ያሳልፋል። ጎንበስ በሉ የሚሉን ሰዎች ምክንያታቸው ምንም ይሁን ምን፣ ነገር ግን ቀን እስኪያልፍ ድረስ እስክንሻገር ድረስ ልናዘነብል እንችላለን ማለት ነው። በእውቀት የምናዘነብለው ማዘንበል የተሻለ ነው። ነገር ግን ሰዎች ጎንበስ በሉ ተገዙልን ሲሉ እሺ ብሎ ማዘንበል ጎንበስ ማለትም አንዱ ብልህነትና አንዱ የማወቅ አንዱ የ wisdom መንገድ ስለሆነ ማለት ነው። ስለዚህ በህይወታችሁ ስትኖሩ ሁልጊዜም ዘንበል በሉ፣ አጎንብሱ። ቀን እስኪያልፍ ድረስ ማጎንበስ ዘንበል ማለት በጣም ጥሩ ነው። እናንተ ቀና ያላችሁ ጊዜ እነዛ ጎንበስ በሉ ያሏችሁ ሰዎች የእናንተን ፊት የማየት አቅም የማይኖራቸው እነሱ ናቸው። እናንተ የእነሱን ፊት የማየት አቅሙ ይኖራችኋል፣ እነሱ ግን በተቃራኒው ያ ነገር አይኖራቸውም። ስለዚህ ዘንበል እንበል፣ እናጎንብስ። ማጎንበስ ዘንበል ማለት የተሻለን ነገር ስለሚያመጣ ማለት ነው። ሌላው ጠያቂዎች መሆን ያስፈልጋል። ጠያቂዎች ልንሆን ይገባል። ስንኖር በጣም ብዙ የማናውቃቸው ያሉብን በርካታ ጉድለቶች አሉ። እነዛን ጉድለቶች መሸፈን የምንችለው ስንጠይቅ፣ ጠያቂዎች ስንሆን ነው። በመጠየቅ በጣም ብዙ ነገር ይገኛል። የምንጠይቀው እኛ ስላነስን ከሌሎች ስላልተሻለን አይደለም። የምንጠይቀው አዋቂ መሆን ስለምንፈልግ ነው። የተሻለን ሰዎች መሆን ስለምንፈልግ ነው። ስለዚህ በተቻለ መጠን ሁልጊዜም ጠያቂዎች መሆን አለብን። የሰዎችን ነገር ለመንቀፍ፣ የሰዎችን ክፉ ነገር ለማውጣት የምንፈጀውን ጊዜ ለማወቅ፣ understand ለማድረግ፣ ለመረዳት፣ የተሻለን ሰዎች ለመሆን ነው ጊዜያችንን መስዋዕት ማድረግ የሚጠበቅብን። ስለዚህ ሁልጊዜም ጠያቂዎች ልንሆን ይገባል። ሌላው የመጨረሻው ሁልጊዜም በህይወት ዘመናችን ስንኖር ክብር ለሚገባቸው ክብር መስጠት ያስፈልጋል። በእኛ ሀገር ብዙ ጊዜ ለወታደር፣ ለመምህር ወይም ለአስተማሪ ያለን አመለካከት በጣም የተለየና ዝቅ ያለ ነው። እስኪ አንድ ጊዜ ቆም ብላችሁ አስቡ። እኔ መምህር ነኝ፣ አስተምራለሁ። የተለያዩ ቦታዎች ላይ በማስተማር በትንሹም ቢሆን ባለኝ እድሜ የተወሰነ experience አለኝ። በሚገርማችሁ ሁኔታ እኔ ያስተማርኳችሁን መምህር ሳይቀር ያስተማሩት መምህራኖች ናቸው። ዛሬ በተለያዩ ትላልቅ ቦታዎች ላይ የምታገኟቸው፣ የምታከብሯቸውና ክብር የምትሰጧቸው ሰዎች በሙሉ ክብራቸው የተገኘው ከመምህር ነው። ነገርኳችሁ። እኛን ያስተማሩ፣ እናንተን እንድናስተምር እኛን ያስተማሩ መምህራኖች ሳይቀሩ መምህራኖች ናቸው። ስለዚህ ሁልጊዜም ክብር ለሚሰጣቸው ሰዎች የሚገባቸውን ክብር፣ የሚገባቸውን ነገር ልንሰጣቸው ይገባል። ሁሌም በምድር ላይ ስንኖር ሚዛናዊ ልንሆን ይገባል። ሁሉም ነገር ሚዛን አለው። ሁልጊዜ የምናያይዛቸው ሁለቱ ነገሮች አሉ። መጥፎ፣ ጥሩ፣ ከባድ፣ ቀላል፣ አስቸጋሪ፣ የተደላደለ እያለን የምናያይዛቸው ነገሮች አሉ። በጣም በርካታ ነገሮች ማለት ነው። ስለዚህ ሚዛናችን ሁልጊዜም የተስተካከለ፣ እነዚህ አሁን የነገርኳችሁን ሁሉ ነገሮች በእኩል እይታ ማየት የሚችሉ፣ ዛሬን በማሰብ ዛሬን በመመዘን ነገን የተሻለ ማድረግ የሚችሉ አይነት መሆን አለባቸው። ሁልጊዜም በሕይወታችሁ ስትኖሩ እነዚህ ነገሮች እንድታደርጉ እለምናችኋለሁ፣ ከልቤ እለምናችኋለሁ። በተረፈ በሄዳችሁበት ሁሉ መልካም ነገር እንዲገጥማችሁ፣ ከዚህም የተሻለ ትምህርት ተምራችሁ የተሻለ ነገር የምታፈሩበት፣ ቁም ነገረኞች የምትሆኑበት፣ ያስተማሯችሁ መምህራኖች ቀና ብለው እንዲሄዱ የኔ ተማሪዎች ነበሩ፣ የእኛ ተማሪዎች ነበሩ ብለን እንድንናገር አንገታችንን ቀና ማድረግ የምንችልበት አይነት ስራ እንድትሰሩ እመኛለሁኝ። አጥብቄ እለምናችኋለሁ። አሁን ባለው ሁኔታ በጣም በብዙ በሚያሳዝኑ አካባቢዎች የሚማሩ መምህራኖች የሚያስተምሯቸው ተማሪዎች መንገድ ሲዘጉ፣ ሲያቃጥሉ፣ ሲያጠፉ ስታዩ በጣም ታዝናላችሁ። ያስተማሯቸው መምህራኖች ያዝናሉ፣ እጅግ በጣም ያዝናሉ። ስለዚህ አንገት የሚደፋባችሁ የሚታዘንባችሁ ሳይሆን በጣም የምታኮሩ፣ ለዚች ሀገር አንድ ጠጠር መጣል የምትችሉ፣ የተሻለች ኢትዮጵያን መፍጠር የምትችሉ እንደምትሆኑ ተስፋ አደርጋለሁኝ። ፈጣሪ በሁሉ ነገር ከእናንተ ጋር ይሁን፣ ይቅደማችሁ። ስለተከታተላችሁኝ አመሰግናለሁኝ። መልካም ጊዜ።